ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ሁሌም ወደ እናንተ እንደተለመደው ዘወትር ቅዳሜና እሁድ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪኮቻቸውን ነው። ለዛሬም እጅግ በጣም ልብን የሚነካ በጣም የሚያሳዝን የእህታችን ታሪክ ይዤላችሁ ወደ እናንተ ቀርቤ ያለሁኝ። ይህ ታሪክ እጅግ በጣም የሚያስተምር እንዲሁም በጣም የሚያሳዝን እውነተኛ ልብ አንጠልጣይ ታሪክ ነው። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና በአክብሮት ጋብዛችኋለሁ። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንዴ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ትምህርቶች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። ከዛ በፊት ግን በሲህርም በጅንም በአይንና ስም ጥቃት ለደረሰባችሁ በሙሉ እህት ወንድሞቻችን፣ ወገኖቻችን እንዲሁም ደግሞ በዓለማዊ በሽታ ለምትንገላቱ በሙሉ የቀልብ ዶክተር የቴሌግራም ቻናል ላይ በማምራት ኡስታዞችን በማማከር ሕክምናችሁን ባላችሁበት ቦታ ሆናችሁ በነቢያዊ ሱና በአላህ ቃል እንደምታገኙ እንደምትከታተሉ ከወዲሁ ልገልጽላችሁ እወዳለሁኝ። አላህም አዛ የተባለን ነገር ከውስጣችሁ ያንሳላችሁ። አብሽሩ። ኢንሻአላህ ወደ ታሪኩ እናምራ። የታሪኩ ርዕስ መዳሚ እና ፊሊፒኗ እንደ ጅብ ሊበሉኝ ነበር። ኢናያ ከሳውዲ አረቢያ ክፍል 1። ልኑር ወይስ ልሞት? በራሴ ላይ መወሰን ባልቻልኩበት ሰዓት እናንተን ማግኘቴ ለቁርጥ ቀን እናንተን ተመራጭ አድርጓቸዋል ኡስታዜ። አልሐምዱሊላህ። እንዲህ ያለ የሚረዳ አካል ይኖራል ብዬ ባልጠበቅኩበት አጋጣሚ እንደ ሕፃን ልጅ በዳዴ እንድቆም ካለሁበት ችግር በትዕግስት እንድወጣ ምክንያት ሆናችሁኛል። እኔ በሕይወት ዘመኔ ከዚህም በላይ ብዙ መከዳቶች ደርሰውብኛል። ይሁንና ይህን ያህል ቅስሜን የሰበረ ነገር ገጥሞኝም አያውቅም። በዚህ ምክንያት ትዳሬን ላጣ ነበር። ይሁንና የተሻለ እንዳለ በእናንተም ተምሬያለሁ። አልሐምዱሊላህ አልሐምዱሊላህ። እስኪ ወደ ታሪኬ ከመግባቴ በፊት ሕክምናዬን እስከ መጨረሻው ድረስ አብሽሪ ብለው ከጎኔ የቆሙትን ኡስታዝ ዶክተር ሂዝበላህን በጣም በጣም አጥብቄ አመሰግናለሁ። አላህ ይመንዳዎት ኡስታዜ። እኔ እዚህ ስደት ከመጣው ወደ 16 ዓመታት ሆኖኛል። ከአንዴም 4 ጊዜ ስራ ለውጫለሁ። ጥሩም መጥፎም ቦታ ገብቻለሁ። እንደዚህ ግን በሲሂር የደነዘዝኩበት ቦታ ገጥሞኝ አያውቅም። በእኔ ላይ የደረሰ በእናንተ አይድረስ ባይ ነኝ። በማንም በኡመተ ሙሐመድ ሰለላሁ ዐለይሂ ወሰለም ላይም ይህን ችግር እንዲደርስ አልፈልግም። ወደ ታሪኬ ልግባ። ዕለቱ ቅዳሜ ነው። አንዲት ጓደኛዬ ጥሩ ቤት ተገኝቶልሻል አለችኝ። በወቅቱ እረፍት የምወጣበት ቤት ነበርኩኝ እና በጣም ተደስቼ እሺ መቼ ልጀምር ስራ አልኳት።
እረፍት አስጠልቶኛል። በስደት ላይ ያለች እህቴ ትረዳኛለች ብዬ አስባለሁ። ስራ ለቀው መውጣት እረፍት ነው። እረፍቱ ግን ለ3 ለ4 ቀን። ከዚያ በኋላ እያንዳንዷ ቀን የእግር እሳት ናት፣ ታቃጥላለች። ካሁን አሁን ስራ መች አገኘው ይሆን ብዬ ሰቀቀን ነው። እያንዳንዷ ደቂቃ እንደማባከን ነው የሚሰማኝ። እናም ከረጅም ጊዜ ስራ ማጣት በኋላ አንዲት ጓደኛዬ በዕለተ ቅዳሜ ስታበስረኝ በጣም ተደሰትኩ። ኢጃዛ ቤት እንደዛ ቀን በደስታ የተጫወትኩበትን ቀን አላስታውሰውም። አልሐምዱሊላህ። መች ስራ ልጀምር ስላት ያንቺን ፎቶ አይታ በጣም ስለወደደችሽ በዚህ ቀን ነይ አለችኝ። ሮብ ቀን ተቀጠርኩ። ሮብ ቀን ሀገር ሰላም ነው ብዬ ወደ አድራሻው ሄድኩኝ። መዳም interview አደረገችኝ። ስሜን፣ ዘመዶቼን፣ እህት ወንድሞቼን፣ ትዳሬን፣ ብዙ ብዙ ነገር ጠየቀችኝ። ያው እንግዲህ ሌላም ቦታ የተለመደ ስለሆነ ጥያቄዋ ችግርም አልፈጠረብኝም። እሷም ወዳኝ እኔም ፈቅጄ በጥሩ ደሞዝ ስራ ጀመርኩ። ስራዬን ስጀምር በቤቱ ላይ ያየሁት ምንም ባዕድ ነገር አልነበረም። ሁሉም ብዙም አይታዩም፣ በየክፍላቸው ናቸው። እኔ ማድ ቤት ነው የምሰራው፣ ከዛ ወደ ክፍሌ ነው። አልፎ አልፎ ይወጣሉ ይገባሉ። በዚህ መሃል ስራ በጀመርኩኝ በአራተኛ ቀኔ መዳም ወደ እኔ መታ ፎቶ ስጭኝ አለችኝ። እሺ አልኳት። እኔ እንደ ማስያዣ ነው ብዬ ያሰብኩት፣ ምንም አልጠረጠርኩም። ፎቶዬን ሰጠዋት። የእናትና የአባት ስምም ጠየቀችኝ፣ ሰጠኋት። ከዚያንም ወደ ስራዬ ተመለስኩ። የማበስልበት ሰዓት በጣም busy ሆናለሁ እንጂ ከዛ ውጪ ሰላም ነኝ። አልሐምዱሊላህ ሙያ አለኝ። ምግብም በጣም በጣም ጎበዝ ነኝ። ከኔ ውጪ በቤቱ ውስጥ ጽዳት፣ ልጆችና አያታቸውን የምትንከባከብ ሴት አለች። ፊሊፒኖ ናት። ረጅም ዓመት እዛ ሰርታለች። ካሰሪዋ ጋር ቅርርቧ ልክ እንደ ቤተሰብ ነው። ብዙ ቤት ጽዳት በጣም ያደክማል። እኛ ጋር ደግሞ ጽዳት ብዙም አያደክምም። አንዲት የምትሮጥ ጅኒ የመሰለች ማሽን አለች። ቤቱን በሙሉ ታጸዳለች። ቀኑንም ሌሊቱንም ትንሽ የሚከብደው የመዳምን ባል ልብስ መተኮስ ነው። እሱም በራሷ ላለመተኮስ ላለመድከም በሳንቲም አስተኩሳ ነው ከ laundry የምታወጣው። ያም ከደሞዟ ላይ ነው። ምክንያቱም የአረብ ወንድ ልብስ ዝም ብሎ ጀለቢያ ይመስለናል እንጂ ብዙ ጣጣ አለው። በዚህ መሃል ከእርሷ ጋር ብዙ ልግባባ ሞክሬያለሁ፣ ግን አልቻልኩም። አትፍታታም። ምክንያቱም ፊት አትሰጠኝም። ያው ጥሎብኝ ብዙ ሰው መግባባት እወዳለሁ። እኔ ርቄ ቲክቶኬን ፌስቡኬን ተጠምጄ ነው ያለሁት። በዚህ መሃል የእናንተን ስራዎች ብዙ እከታተላለሁ፣ አነባለሁ። በዚህ መሃል አንድ ቀን በፎቶ ላይ የሚሰሩ ሲሂሮችና የእናትና የአባት ስም እየጠየቁ ሲሂር ስለሚሰሩ ሰዎች ትምህርት ስትሰጡ ተከታተልኩና በጣም ደነገጥኩ። ምክንያቱም እርሷ የጠየቀችኝም በሙሉ እናንተ ገልጻችሁታል። ውስጤ የአላህ ፍርሃት ቢሰማው ምንም አይነት ህመም ስላልነበረኝ በጊዜው ችላ አልኩኝ። ወሬ ሞልቶ እረፍት ስወጣ ግን ለጓደኛዬ ሳማክራት ለምን እንዲህ ከምትጨነቂ አትጠይቃትም አለችኝ። እንዴ እርሱም አንድ ትልቅ መፍትሄ ነው አልኩኝና ወደ ስራ ስመለስ አጋጣሚ አግኝቼ ያንን ቀን ፎቶ ለምን ነበር የጠየቅሽኝ? ስምም ጠየቅሽኝ አልኳት። ከሷ የማልጠብቀው መደናበር አየሁባት። ለዚህ ነው ለዚያ ነው አትፍሪ ምናምን አበዛች። ከዚያንም በንጋታው መታ እዚህ መታወቂያ ስለሚሰራ የሰፈሩ የኮሚቴው ባህሪ ነው፣ ቤታችሁ ያለውን ሰው አሳውቁ ስለተባልን ነው አለችኝ። እኔ በቃ በጣም ፈራው። ውስጤ ሲህር መሆኑን ይነግረኛል፣ ግን እንዴት አድርጌ ልጠይቅ? ህመምም የለብኝም። አዲስ ገጥሞኝ የማያውቀውን ነገር ምንድን ነው? ወሬ ደርሶ ደሞዜን ተቀበልኩ። የእህታችን ክፍል ሁለቱ ታሪክ ይቀጥላል። ክፍል አንዱ በዚህ ይጠናቀቃል። እስከ ፍጻሜው ስለተከታተላችሁኝ በአላህ ስም እጅግ አድርጌ አመሰግናለሁ። በክፍል ሁለቱ እስክንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።